ሰላም ጤና ይስጥልን ውድ የሃኖን ቲዩብ ቤተሰቦቻችን፣ እንደምን ቆያችሁልን? በዛሬ ቪዲዮ ይዤላችሁ የመጣሁት ስለ ሃኖን ቲዩብ በአካል ስልጠና ስለጀመርንበት ጊዜና እንዴትስ እየቀጠለ እንደሆነ በስፋት ላብራራላችሁ ነው። ይህንን ቪዲዮ እስከ መጨረሻው ድረስ በመመልከት በቀጣይ ስለሚገኙት የ epoxy ስልጠና ኮርሶች ምዝገባ ላይ ተመዝግባችሁ እናንተም መሰልጠን የምትችሉ መሆኑን ከወዲሁ ልገልጽላችሁ እወዳለሁ። ሃኖን ቲዩብን እንደምታውቁት ቀደም ሲል ለ15 ቀናት የሚቆይ 100 100 ሰዎችን በኦንላይን ላይ እየተቀበልን በነፃ ስናሰለጥን ቆይተናል። በዚህም የተለያዩ የ epoxy እውቀቶችን እንዲሁም ደግሞ ስለ ቅመማ፣ ስለ calculation፣ የተለያዩ አንድ ሰው epoxy ን አውቋል ስለሚያስብሉ መስፈርቶችን ያሟሉ ብዙ ሰዎችን ማፍራታችን ይታወቃል። ታዲያ በብዙዎቻችሁ ጥያቄ ምክንያት ደግሞ አሁን ላይ በአካል ስልጠናችንን ጀምረናል። በዚህም የመጀመሪያ ዙር ስልጠና ምዝገባ ብዙዎች ተመዝግበው መሰልጠን የጀመሩ ሲሆን በዛም የሰለጠኑ ሰዎች የተለያዩ ስራቸውን እያሳዩና እዛው ላይ ስልጠናው ላይም ደግሞ የተለያዩ የ epoxy ምርቶቻቸውን እያቀረቡ ይገኛሉ። ይህንንም በቪዲዮ ላይ እንደምትመለከቱት እጅግ ያማሩና የተዋቡ የ epoxy ምርቶችን እያወጡ የሚገኙት በዚሁ በሃኖን ቲዩብ የሰለጠኑ ተማሪዎቻችን ናቸው። ቪዲዮ ላይ እያሳየኋችሁ የምገኘው በ epoxy በምናሰለጥንበት ወቅት ተማሪዎቻችን በራሳቸው ተነሳስተው የሰሩትን የ epoxy ዲዛይን እና የ epoxy ምርቶችን እንዲሁም ደግሞ በስልጠና ሰዓትም እንዴት ስልጠናው እንደሚካሄድ ለእናንተ ቀለል ባለ መልኩ እንድትረዱትና ለወደፊትም መመዝገብ የምትፈልጉ ሰዎች ሁለተኛና ሶስተኛ ዙር ምዝገባዎቻችን እንደሚቀጥሉ በዚሁ ለማሳወቅ እወዳለሁ። እንዲሁም ቀጣዩ የሁለተኛ ዙር ምዝገባችን ሲጀምር ያለን ቦታ ውስንና አነስተኛ ስለሆነ ሁላችሁም በ epoxy ዙሪያ ላይ ሰልጥናችሁ የራሳችሁን ምርት ማምረት የምትፈልጉ፣ ወደ ቢዝነሱ መግባት የምትፈልጉ፣ እንዲሁም ደግሞ ከፈርኒቸር ጋር በተያያዘ ደግሞ አንዳንድ የራሳችንን ለየት ያሉ tutorial ኦችንም ጭምር ስለምንሰጥ በ epoxy ዙሪያ ብቻም ሳይሆን ከፈርኒቸር ጋር እንዴት አዋህደን ልንሰራ እንችላለን፣ epoxy ን ከ furniture ጋር እንዴት ልናገናኝ እንችላለን፣ እንዲሁም ደግሞ epoxy ን ማምረት በራሱ ብቻ ገበያው ላይ ወይም ደግሞ ያለው market ላይ ውጤታማ እንድንሆን አያስችለንም። ታዲያ ለዚህስ ምንድን ነው ማድረግ ያለብን? እውቀቱ ሳያንሰን፣ skill ኡ ሳያንሰን ወደ market ኡ ከገባን በኋላ fail አድርገን እንዳንወጣ ወይም ደግሞ ከስረን እንዳንወጣ ምን ማድረግ ይጠበቅብናል ስለሚሉት ጉዳዮችን በአጠቃላይ የሃኖን ቲዩብ የ epoxy ኮርስ እንዲሁም ደግሞ ስልጠና በአምስት የተለያዩ chapter ኦች ተከፋፍሎ ስለሚቀርብላችሁ ከነዛም መካከል ስለ market analysis በደንብ የምትማሩ ሲሆን በተጨማሪም ደግሞ ወሳኙና የኮርሳችን መሰረቱን የያዘው ደግሞ ስለ epoxy calculation እንዲሁም ደግሞ ስለ ቅመሞች የተለያዩ tutorial ኦችን የምትወስዱና የምትሰለጥኑ ይሆናል። ታዲያ ስለዚህ ጉዳይ በስፋት በዚሁ በሃኖን ቲዩብ ሚዲያችን ወይም በዩቲዩብ ቻናላችን ላይ በስፋት ከ1 ሰዓት በላይ የሚጠጋ ኮርስን ለቀን እንገኛለን። በዛም ከ15,000 በላይ የምትጠጉ ሰዎች አይታችሁት ጥሩ የሚባል feedback ኣችሁን ስትሰጡን ነበረ። ለዛም እናመሰግናለን። ስለዚህም ያንንም ኮርስ ያላያችሁ ሰዎች ካላችሁ ወደዛም መለስ ብላችሁ በኦንላይን ባላችሁበት ቦታ መሰልጠን የምትችሉበትን መንገድ ስላመቻቸን ያንንም ኮርስ መያዝና መሰልጠን የምትችሉ መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። እንዲሁም በአዲስ አበባ የምትገኙ ሰዎች በአካል ይህንን ኮርስ ስላዘጋጀንላችሁ የስልጠናው ሁለተኛ ዙር ምዝገባ በቅርቡ ስለሚጀመር እናንተም ከታች ባለው description ላይ በሚገኘው username እየገባችሁ group ኣችንን መቀላቀል ትችላላችሁ። እዛም ላይ የእኛ ተማሪዎች የሚሰጡንን feedback እንዲሁም ደግሞ በግላቸውም epoxy ን እየሰሩ ምን አይነት ውጤትና ምን አይነት ደረጃ ላይ እንደደረሱ መመልከት ማየትም የምትችሉ ይሆናል። ከዛም ባሻገር ደግሞ መመዝገብ የምትፈልጉ ሰዎች ቀደም ሲል እንዳልኩት description ላይ በምታገኙት username ልታናግሩንና እዛም ላይ ለመመዝገብ ለሁለተኛ ዙር ምዝገባ ዝግጁ መሆን የምትችሉ ወይም የተዘጋጃችሁም ሰዎች ከወዲሁ መቀላቀል እንደምትችሉ ለማሳወቅ እወዳለሁ። ይህ ሃኖን ሚዲያ ነው። ሃኖን ሚዲያ እንደምታውቁት በ epoxy ዘርፍ ላይ ጠለቅ ያሉ እውቀቶችን እንድታገኙ በስፋት እየተንቀሳቀሰ የሚገኝ ሚዲያ ነው። ለዛም የዩቲዩብ ቤተሰቦቻችን ምስክር ናችሁ ብዬ በሙሉ ልብ መናገር እችላለሁ።
ስለዚህም ከዚህም በኋላ የተለያዩ ቪዲዮዎችን እንለቃለን። የተለያዩ ስለ ፈርኒቸርም ሆነ ስለ ቢዝነስ ነክ መረጃዎችን የምንሰጥና የምናጋራ ይሆናል። ከዛም ባሻገር በስፋትና በጥልቀት ደግሞ epoxy ን አውቄ ወደ ቢዝነሱ መግባት ፈልጋለሁ የምትሉ ሰዎች ኮርሱን መታደምና ተመዝግባችሁ በአካል ስልጠናውን እጃችሁ ጭምር እየሰራ፣ አይምሯችሁ እየተንቀሳቀሰ፣ ሙሉ አካላችሁ እንቅስቃሴ ውስጥ ሆኖ epoxy ውን የምትለምዱበትን መንገድ ስላመቻችን በዛም ላይ መታደም እንደምትችሉ ይህንን መረጃ ሳጋራችሁ በታላቅ ደስታ ነው። ይህ ሃኖን ሚዲያ ነው። ሃኖን ቲዩብን subscribe ያላደረጋችሁ ሰዎች ካላችሁ subscribe በማድረግ እንዲሁም ደግሞ epoxy ን ቢሰለጥን ብላችሁ ለምታስቡት ወዳጅ ዘመዶቻችሁ በሙሉ ይህንን ቪዲዮ share በማድረግ ማጋራታችሁን አትርሱ። መልካም ቆይታ። እስከ ዛሬም ድረስ አብራችሁን የቆያችሁ ቤተሰቦች እስካሁን ድረስ ስላለን ቆይታ ያላችሁን ሀሳብ አስተያየት በ comment ላይ እጠብቃለሁኝ። መልካም ቆይታ፣ መልካም ጊዜ ይሆንላችሁ።